ይህንን ጉዳይ ማለት ነው።
ሀቢባ አንቺ ጥላሽ ሆኖ ስትይ
ከሀያት እንጀራ እናት ተሽሎ ነው። እልህ እልህ ልጅን ራሱ ያስገድላል። ከሀያቷ የእንጀራ እናት የመረጠችላት እልህ ስለያዛት፣ እልህ እሱ የማገኝበት ሰበብ፣ ልጄ እሱ ቤት ከሆነች በየሰበቡ እየደወልኩ በልጄ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አይነት selfish እናቶች አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጄ አፈር ድሜ ትብላ ከፈለገች።
አቦ በቃሽ፣ በቃሽ፣ ዝም በይ አንቺ ራሱ ዝም በይ እቲ።
ራስ ወዳድ።
በቃ እኔ አሁን
ያንቺን ስሜት ለማሟላት አይደል ልጅሽን ወስደሽ ለእንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ እናት ትመርጪ ነበር?
መጻዴ አንቺም ህይወትሽን አላህ ነው የሰጥሽ። በቃሽ።
አሁን
ምንም ነገር እኔ ነገ ባሌ ቢሞት ልጆቼን ራሴ ያሳድጋል። እኔ ነገ ሄዶ ባሌ ሌላ
እኔም በላይ እናትነት ያየ ይፍረድ፣ ያየ ይፍረድ።
እኔ እያለቀስኩ እኔ ልቤ እያለቀሰ ልጆቼን አሳድጋለሁ።
ለእኔ ገንዘብ ማንም ሰው እንዳይሰጠኝ ስለ
ገንዘብ ለምንድን ነው የሚሰጥሽ? ወጣት ሙሉ ጤነኛ ሙሉ አካል ያለሽ ለምንድን ነው ገንዘብ የሚሰጥሽ? Too much drama። የዛሬ አመት ረመዳን ጀምሮ በጣም ብዙ ድራማ።
እኔ አሁን በሁለት ነገር ላይ ነው ሀቢባ የምለው። አሁንም ቢሆን በሁለት ነገር ላይ ብቻ ነው። ምክንያቱም ፓስፖርቱን ጥያለ ብላ ሌላ ነገር እንዳይፈጠር፣ በሰበብ አስባቡ ቤት መታ ሌላ ነገር እንዳይፈጠር።
ለምን ሌላ ሰው ጋር አይቀመጥም? እሺ ፓስፖርቷ እሷ የምትፈልገው ሰው ጋር ሌላ ሶስተኛ ምስክር።
ይቻላል። እንደዛም ከሆነ ይቻላል። እኔ ሁሉም ይስማማል።
ሌላ ሰው ጋር ይቀመጥ።
እንደዚህ እየረገሽ እንደዚህ እያቆሸሽ ነው ሰውን እንደዚህ
ሌላ ሰው ጋር ይቀመጥልሽ።
ያ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም እኔ በኋላ ሌላ እሷ ልጅቷን ጭራሽ ኢትዮጵያ መላክ የሚባል ነገር ስለማፈልግ በኋላ ፓስፖርት ጠፋ ብላ ሌላ ነገር ውስጥ እንዳገባኔ
እኮ ስለዚህ ጥሩ ሀሳብ ነው ያመጣከው። ሶስተኛ ሰው ሁለት እሷ የምትፈልገው አንተም እሷ የሁለታችሁም mutual friend የሆነ ሰው የሁለታችሁም የሆነ ሰው ጋር ይቀመጥ።
እሺ በቃ ይሄ
እያልሽ ነው። እኔ ልጄን ጠልቻት እሱን ስለፈለኩ
ድራማ ድራማ ይኸውልሽ አይሻ፣ ይሄን ድራማ ተይ። መፍትሄ ከሆነ የምትፈልገው እኔ እንደዚህ አይነት ሰዎችን አውቃለሁ።
አላስተይም። እኔም አላህ ይረዳኛል።
አይሻ ድራማ ሰርተው
እኔ
ጀማ ሰይድ እዛ ደርሰክ ልጅቷን ስትረከብ ድምፅ አሰማን። ድራማ ሰርተው ግርግር ፈጥረው መፍትሄ የማይፈልጉ እንደዚህ አይነት ሰዎችን አውቃለሁ። Psychologically እቺ ልጅ ሕክምና ማድረግ አለባት። አይምሯ በጣም ተጎድቷል በደረሰባት ነገር። ለዛ ነው ለልጇ የማታስበው። ከሀያት እንጀራ እናት የመረጠችላት ለልጇ ለዛ ነው። ፓስፖርቱ ግን ለሶስተኛ አካል ቢሰጥ ለእሷ ወገን ለሆነ ሰው።
በቃ ዞሮ አሁንም ደግሞ ሁለተኛ ነገር ደግሞ የምታስጠነቅቂልኝ በምንም መልኩ ቤት ጋር መምጣት የለባትም። ስፈልግ በየትኛውም ሰዓት በ3 ቀኗም ትምጣ ከስራ ቦታ፣ በ2 ቀኗም ትምጣ፣ በሳምንቷም ትምጣ፣ በ15 ቀኗ በምመጣበት ሰዓት ደውላ መጥቻለሁ ልጄን አምጣልኝ ትበለኝ። አለችበት ቦታ ላይ እኔ ራሴ ወስጄ እሰጣታለሁ። ስትመለስ ና ውሰድ ትበለኝ፣ መልሼ ወደ ቤት አመጣታለሁ።
Okay እሺ፣ ጥሩ። እንደሱማ ቅድምም ነግሬያታለሁ። አሁንም ዋትሳፕ ላይ እነግራታለሁኝ። ቤት እንዳትሄጂ ደውለሽለት ከፈለጋችሁ ሀዲቃ ከፈለጋችሁ ሬስቶራንት ተቀጣጥራችሁ ብዬ ተናግሬያለሁ። የተነጋገርነው እንዳለ live record ኡ ይቀመጣል። ስለዚህ አግባት የምትሉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔም ቅድም ጠቂያት ነበር፣ ሰላም አይኖራቸውም እነዚህ የሁላችሁ አንድ ሰው እስከሚገዳደል አብሮ መኖር የለበትም። እስኪ ስለ ህይወትን ተከታተሉ። እስኪ ብዙ የወንጀል ታሪኮችን እዩ። አንድ ሰው እልህ በእልህ አብሬ ካልሆንኩ ብሎ ነው መጨረሻ ላይ ወይ ባል ወይ ሚስት አንዳቸው ተገዳድለው የወንጀል ታሪክ የምንሰማው፣ ፖሊስና ህብረተሰብ ላይ የምንከታተለው። የማይስማሙ ሰዎች አንድ ላይ መሆን የለባቸውም። በክብር ተለያይቶ እየተጠያየቁ ከሩቅ መኖር ይሻላል። በእልህ ትዳር አይመራም። እሷ የምትፈልገውን አታውቀውም። የስነ ልቦና ሐኪም ያስፈልጋታል። ግን ፓስፖርቱ ማን ጋር ይቀመጥ ነው አሁን ጥያቄው።
አሁንም እኔ እየሄድኩኝ ነው። አስገቢያት ሀቢባ አስገቢያት። ትንሽ ደቂቃ ነው የቀረኝ። አስገቢያት። እሷ ወታለች አሁን።
እሺ፣ ለእኔ ደግሞ ፓስፖርት ኮፒ ላክልኝ።
የህፃኗን ነው?
የሁለቱንም የሚስት ክብ ካለክ ቆይ አንዴ።
ኧረ እኔ ያን እኔ ጋር እልክልሻለሁ። እሺ ቆይ አንድ ጊዜ።
አይሻ፣ ፓስፖርቱ ለማን ነው እንዲሰጥልሽ የምትፈልጊው?
ንገሪኝ ፓስፖርቱ ለማን እንዲሰጥ እንደምትፈልጊ። ለምን አንቺ ሊጠፋብሽ ይችላል። የራስሽ እንደተሰረቀው የልጅሽም ሊሰረቅብሽ ይችላል። እሺ፣ አይ እሱ ጋር ከሆነ እሷ ልቡ አይረጋጋም። No፣ እሱ ጋር አይሆንም። ሌላ ሶስተኛ አካል። እኔ ኢማራት በሆን ኖሮ ለእኔ አምጥቶ ይሰጠኝ ነበረ።
ምንም ችግር የለም። እናንተ ምንትን የምትሉ ሰው ካለ ችግር የለም። እናንተ የምትሉ ሰው ላይ መሆን ይችላል። እዚህ አላይን ያለ ነው።
አላይን ከሆናችሁ ሪምን ልጠይቃት። በቃ ሪም ጋር ይቀመጥ። አላይን ከሆናችሁ በጣም
ችግር የለም። በቃ አውሪያት፣ እሷ ጋር እናስቀምጠው፣ ችግር የለም። አውሪያትና እኔ ለእሷ
በጣም አሪፍ። አላይን ከሆናችሁማ። እንትንን ታውቀዋለህ? ሪም ጎልድን store ሯን ሱቋን ታውቀዋለህ?
አካባቢውን ስለማውቀው ችግር የለም። እዛ ቦታ ላይ ሄዳለሁ። Bus station አካባቢ መሰለኝ ያለችው።
አዎ በቃ ትሄድና እኔ የሪምን ስልክ እልክልሃለሁ። ትደውልላትና ለሪም ትሰጣታለህ።
ችግር የለም። በውስጥ ላይ አሁን አለች። አሁን ሱቅ አለች።
ወስዳለሁ።
አሁን ሱቅ ቦታ ላይ ካለች አሁንም ቢሆን አቀብላታለሁ። ችግር የለም።
አዎ እኮ ሱቅ ውስጥ ናት።
አሁን አለች።
አዎ አሁን እስከ 10 ሰዓት ማታ እስከ ምሽቱ 10 ሰዓት ድረስ አለች።
ችግር የለም። በቃ እኔ አሁን ልጅቷን ላንሳና በዛው ልጅቷ እንዳነሳው እዛው ሄጄ እሰጣታለሁ ለእሱ።
ለምን ቀድመህ አትሰጣትም? ደስ እንዲላት አይሻን ልቧ እንዲያርፍ።
ሪም ጋር
Live ን እየተከታተለች ስለሆነ አንተ ቀድመህ ሪም ጋር ሄደህ የህፃኗን ፓስፖርት ለሪም ስጣት። ለእኔ ደግሞ የአንተንም የእሷንም የሶስታችሁንም ፓስፖርት ኮፒ ላክልኝ። እኔ ሊያዝ ይቀመጥ እኔ ጋር።
የእሷን ላኪልኝ ቢያት የእኔንና ልጅቷን እልክልሻለሁ።
አዎ ያንተንና የህፃኗን እኔ ጋር ላክልኝና ዋትሳፕ ላይ ይቀመጥ። የእሷን ደግሞ አይሻ ላኪልኝ እላታለሁ። ኮፒው ካለ።
ያላችሁ አሁን እሷ ስር ደርሼ ነበረ። በቃ ተመለስኩኝ። እሺ ወደ ሪም እሷን አውራት፣ ስልኳን ላኪልኝ በዋትሳፕ።
አዎ አሁን ልላክልክ። መጀመሪያ ፓስፖርቱን ለሪም ስጣት።
ቆይ እስኪ አንድ ጊዜ parking ላድርግና ትንሽ ስልኬ ወደ እንትን ውስጥ ገብቶብኝ ነው፣ አውጥቼ ልላክልሽ።
ሪም guest ገብታ ታሳየናለች መረከቧን። ሪምሻ ቆይ አይ በራሷ live ትሆናለች። ነይ ልበላት አንዴ busy ካልሆነች ትምጣና ሪም guest ላይ ሲሰጣት እኔ ይኸው አለች። የኔ ማር ነይ።
ወይ ሀቡ።
እንደዚህ አይነት ወረኞችን block ነው ማድረጋችሁ። ስራም አላጣው ከእናንተ ጋር ማወራው እኔ ነኝ። ታሪኩን ከዛሬ ዓመት ጀምሮ የማውቀው እኔ ነኝ። ለዚች ልጅ ምን እንደሆንኩኝ የማውቀው። ወሬኛ አንቺ ወሬሽን አውሪ። ቆይ ሲሰጥሽ ቪዲዮ አብርተሽ እንድናይሽ።
አዎ ግን አሁን ንገሪው ማለት ነው። ወይ እሷ ወይ እሱ መጥተው ፓስፖርቱን ቢፈልጉ አንቺ እሺ
እኔ ነኝ አደራ ያስቀመጥኩት አንቺ ጋር። እኔ እስካልነገርኩሽ ለማንም አትሰጭም።
አዎ አይ እኔ እዚህ ቤት ሲጀመር እኔ አሁን ፈርሜ ካስቀመጥኩት እኔ ፈርሜ ካልወሰድኩ መውሰድ አይችልም።
በቃ ማንም ሰው
በኋላ መተው ፓስፖርቱን እንዳይሉ።
አይ ማንም አይልሽም። እኔን ሳይጠይቁ እኔን ነው የሚጠይቁት ፓስፖርት። አሁን እናያለን። ልጅቷን ሰጠዋለች አትሰጠውም። ድራማ ነው አይደለም። በጣም ብዙ መፍትሄዎችን አስቀምጥን። No ነው። እንደዚህ አይነት እናቶች ግን ለልጆቻችሁ አስቡ። ለልጆቻችሁ ልጅ አንድ ቦታ ተደላድሎ መቀመጥ አለበት። በቃ እዚህ ቤት ኢጃዛ ቤት ማንከራተት፣ ከኢጃዛ ቤት ወደ ኢጃዛ ቤት በሽታ አለ፣ ቫይረስ አለ። ማን ጤነኛ ይሁን ማን ቫይረስ ይኖርበት አይታወቅም። ልጅ ንጹህ ቦታ አንድ ቤት ለምን ደሳሳ ጎጆ አይሆንም? አንድ ቦታ ተጸድቶለት ንጹህ ቦታ ማደግ ይፈልጋል። ልጅ መማር አለበት።
ልጅ መብላትና መጠጣት ብቻ አይደለም። ልጅ እንስሳ አይደለም ዝም ብሎ በልቶ ጠጥቶ ተኝቶ የሚያድገው። ልጅ ትምህርት መማር አለበት። ልጅቷ በጣም አሳዘነችኝ፣ ህፃኗ። ሳትልድ ሳታደርጉ እየወለዳችሁ ልጆችን ማንከራተት።